ቅናት መንፈስ የተወጋዩ ትላንትና አብርሽ እንግዲህ የዊንታ ፕሮግራም ላይ ስለተገናኘ ወይም ደግሞ ስለተገኘ በጣም ተንጨረጨሩ ብዙዎቻችሁ ማለት ነው። ተንጨረጨሩ guys። ለማንኛውም ውዶቼ ዛሬ እንግዲህ እንቅጭቅጩን እናወራለን ማለት ነው። እግዚአብሔር ሲያነሳችሁ by the way ምንም ማድረግ አይቻልም። ዊንታ እግዚአብሔር ነው ያነሳት። እውነት ለመናገር አመጣጧን እናውቃለን፣ በምን እንደተነሳች እናውቃለን። ኢቤስ ወደ ሚዲያ በአመጣት ማንም አያውቃትም። ብዙ ነገር የደረሰባት ልጅ እናትና እውነት ለመናገር አብርሽ ከሩታ ውጪ እንዴት እዛ ተገኘ ምናምን ምናምን ብዙ ማለት ነው። እንዴት ናችሁ ግን? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ውድ የነፂ family ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የኔ ጨዋ family ማለት ነው። ወደፊት ወደ ጨዋነት የሚቀይር ይመስለኛል። Family ዎች ጨዋ ናቸው፣ አይሳደቡም፣ በስነ ስርዓት ነው አስተያየት የሚሰጡኝ። እግዚአብሔር ያክብራችሁ፣ አመሰግናለሁ ማለት ነው ውዶቼ። አዳዲስ የመጣችሁ እንኳን ደህና መጣችሁ። Like subscribe ማድረጋችሁ እንዳትረሱ ማለት ነው። እናንተ አይጎዳችሁም፣ እኔ ግን like subscribe ይጠቅመኛል ማለት ነው ውዶቼ። እና እንግዲህ ትላንትና ዊንታዬ ማለት ነው ያም 1,500,000 ተሸልማለች። እንደዛም አምባሳደር ሆና ተሾማለች ማለት ነው። በጣም ደስ ይላል። በጣም ደስ ይላል። ሴት እንደዚህ እውነቴን ነው የምላችሁ መድረክ ላይ ስትቆም እችላለሁ ብላ ስትቆም በጣም ደስ ይላል። በተለይ በራሷ ኢትዮጵያ ሕዝብ በእርግጥ በጣም ነው የረዱ እውነት ለመናገር ግን ዛሬ ደግሞ በዛ እርዳታ አላበቃችው ማለት ነውና ተንጨርጭራ በራሷ እንግዲህ ልጇን ያሳደገች እንግዲህ እዚህ ደርሳለች። እውነት ለመናገር ታውቃላችሁ እቺ ልጅ በቅርብ ነው መጣችሁና ሁሉም ሴቶች እንግዲህ ታውቃላችሁ ታዋቂ ብዙ አሉና ሁሉም ሴቶች እንግዲህ አሸንፋ አሽከርክራለች። ዩቱብ ላይ ብትሉ ቲክቶክ ላይ ብትሉ ማለት ነውና ውዶቼ anyways እንግዲህ point ኤ ማለት ነው ትላንትና እንግዲህ ሩታ እንዴት አልተገኘችም፣ እዛ ቦታ እንዴት አልሄደችም፣ አለ ሩታ እንዴት ሄደ? Guys አንደኛ ሩታ ከሩታ ጋር አንድ ላይ አይደሉም አይደለ? እንግዲህ እንደሚሉት እኔ አላቅም፣ ፈጣሪ ነው የሚያውቀው። Guys አንድ ላይ አይደሉም። ስለዚህ ይሄ ልጅ በጣም ሲጀምር እሱ ብቻ አይደለም የተገኘ። ለምን እሱ ብቻ እንደተወራ አላቅም። ብዙ ታዋቂ ዩቱበሮች የተገኙበት በክብር በእንግድነት የተጠራበት አክብሮ ሄዷል ማለት ነው። በነገራችን ላይ አብርሽ በጣም የሰው ልጅ አክባሪ ነው። የሰው ልጅ እድገት በጣም እውነት ለመናገር የሚደሰት ልጅ ነው በነገራችን ላይ እና ቅልብ ነው አለ by the way ቅልብ ነው አለና anyways guys እንግዲህ ምንም ማድረግ አይቻልም ማለት ነው። ትላንትና ብዙ ነገር ተወርቷል ማለት ነው። ስለዚህ እኛ ምንም ማድረግ አንችልም ማለት ነው። ስለዚህ ምንም ምን ያርጋችሁ? እሺ ንገሩኝ እስቲ guys፣ ምን ያርጋችሁ? ምን ትጨረጭባላችሁ? እንዴት ሩታን ትቶ ሩታ ለቤተሰብ ክብር የላትም፣ ለራሷ ክብር የላትም፣ ለባሏ ክብር የላትም። ትላንትና ያያችሁ አይደል እንደዚህ አይነት መልስ ማለት ነው። እሱ እሷን ለማስረዳት እሷን ለማሳመን እንግዲህ ጉድጓድ የቆፈረ ነው። ከቡታጅራ ያመጣል፣ ከዚህ ያመጣል፣ በቃ ያ መረጃ ይመጣል፣ ያ መረጃ ይመጣል። አላምንም አላምንም። ልጅቷ ሲጀምር ራሷን አላመነችም እንኳን አብረሽ ልታምን ማለት ነው። እና በትላንትና ቪዲዮ ራሱ አስተያየት መስጠት እፈልጋለሁ። በነገራችን ላይ እንግዲህ ትላንትና ፈረንጆ የሚባል ልጅ ማለት ነው፣ ስሙ ጠፍቶኝ ነው እንጂ ፈረንጆ አይደለም ሲጀምር። እና ከመቅደስ ሂት ጋር እንግዲህ ያወሩት ወሬ ያለ ይመስለኛል። እንደዛ አይነት ለምን ሚዲያ ላይ እንዲወጣ አልፈለግም አላቅም። ፊት ሸፍነ መለጠፍ ትችል ነበር። የልጅቷ private መጠበቅ ከፈለጋችሁ ፊቷን ሸፍነክ ወይን እሷ የምታወራ ማሰማት ትችሉ ነበር። ወይን ደግሞ ከካሜ ምንድነው ቪዲዮ ላይ እንኳን ባታስወጡ ማሰማት ትችላላችሁ፣ የእሷ እውነት መረጃ ካላችሁ ማለት ነው። እና አላምንም ብላለች እንግዲህ ግግም ብላለች። ምን ያርጋችሁ? ምንድን ነው እሜ እኮ አታፍሩም። ጀግና ሩታ ጀግና ሩታ ነው የምትሉት እናንተ። ጀግና ምን አይነት ጀግና እንደሆነ አላውቅም። እንደዚህ አይነት እውነት ይሄ እኮ ክብርን እኮ ዝቅ ማድረግ ነው በሚዲያ ማለት ነው guys። ገባችሁ አይደለ? የራሳችሁን በሚዲያ በቃ ብዙ ሰው እንዲሰድባችሁ የምትጋብዙ ነው። ገባችሁ? ስለ እኔ አንዳንድ ሳስበው ስለ እሷ እንዲወራ ትፈልጋለች ይመስለኛል። ሁሌ መነጋገሪያ መሆን ትፈልጋለች ሆነ አላቅም። ማለት አንዱን ትዳሯን አርፋ ብትኖር አሪፍ ነው ብዬ አስባለሁኝ። እንግዲህ ከሚጨቃጨቁ ዩቱብ ላይ እውነት ለመናገር ሚዲያ ማለት ቀላል ነገር አይደለም guys። የዛሬ ስንት ዓመትም ያ ቪዲዮ ይቀመጣል፣ ተቀማጭም ነው። እና እንግዲህ ልጁን ለምን አስቀመጥከው? በጀመራ ማአምነክ ነው ያስቀመጥከው? ለምን ተቀበልክ? አባትነትን ተቀብለክ ነው ምናምን ስትል ነበረና እንግዲህ ልጅቷ ጥላ ሄደች። ምን ያርግ ይሄ ልጅ? የእውነት አሳዝንኝ። ትላንትና ማለት አእምሮ የለሽም ወይ ነው ያላትና እውነት ለመናገር ያስብላል። ገባችሁ? ያስብላል guys። ለምን ልጅቷ ይዛ መጣች፣ አምጥታ ደግሞ ይዛ አልሄደችም፣ ጥላ ነው ሄደችው። እኔ አላቅም የእውነት ብዙ ሰው የመቅደስ ልጅ የላትም፣ ጓደኛም የሚባሉ ይመጣሉ፣ ልጅ የላትም፣ እሷ ልጅ የሚባል የላትም፣ ቢኖራት ራሱ የአብርሽ አይደለም። በቃ የማይወራ ነገር የለምና ባልሽን አምነሽ ነገሮቹን አብራችሁ ብትጋፈጡ የተመረጠ ይሆናል ብዬ አስባለሁ። ሩታ ማለት ነው። እና አብርሽ ምንም ሊያረጋት አይችልም ማለት ነው። አንዴ ሰው ሲያከብራችሁ እናንተ መከበር አለባችሁ። ተከበረ፣ ተጠራ፣ በእንግድነት ሄደ እና ካናቱ ላይ ልጁ ውረዱ ማለት ነው። ጥሩ አይደለም guys፣ ጥሩ አይደለም የእውነት። ኑናችሁ ነው ግን በቃ ማለት የሰው ልጅ በእናንተ ባላችሁ መንገድ እንዲሄድ ለምንድን ነው የምትፈልጉ ሁሌ ማለት ነው። የሰው ልጅ እኮ ራሱ አእምሮ አለ፣ ራሱ አስተሳሰብ አለው። ገባችሁ? እኔ ለምሳሌ ሰው ልጅ አስተያየት ሊሰጠኝ ይችላል። አስተያየቱ ደግሞ የሚሰጠኝ የሚሆነኝን ወስዳለሁ፣ የማይሆነኝን አልቀበልም። ስለዚህ በዛ ሰው ግዴታ ማራማድ የለብኝም ማለት ነው። አብዛኛ ደጋፎች ማለት ነው እናንተ ባላችሁ እንዲራመድ ትፈልጋላችሁ። እንደ አይቻልም። ይሄ ኑሮ እኮ ነው፣ የራሱ life ነው እንዴ። እሷ ከሱ ጋር አይደለችም። ምን ይጠበስ እንዴ? ምን ሆናችሁ ነው? ከሁሉም ሴቶች ጋር መለጠፍ ነው አብረሽ፣ ከሁሉም ሰው ሴት ጋር ፎቶ መነሳት እንዴ? ምን ሆናችሁ ነው? ታዋቂ YouTuber ኦች እኮ እንዳለ እዛ ነው የተገኙት። YouTuber ኦች ከዚህ በፊት ታውቃላችሁ፣ ታዋቂ YouTuber ኦች ጽጌና ዳኒ ናቸው አይደለ? ገባችሁ? ከዛ በፊት ማለት ነው። ግን እነሱ አልቀሩ፣ ሌሎቹም TikToker አልቀሩ፣ YouTuber ኦች አልቀሩ፣ እነ ሮሞ እነ ሮሚ እነ ማነው ዳጊ ማንም አልቀራም። የአብርሽ ብቻ ለምን ደማችሁ እንደሚፈላ አላውቅም። የእውነት አንዳንዴ ይሄ ልጅ ምን አረጋችሁ ነው የሚለው በውስጥ ማለት ነውና ወደ ራሳችሁ ተመለሱ ባካችሁ፣ ባካችሁ guys፣ ባካችሁ አብርሽን ልቀቁት። ካቻላችሁ ሩታ የሚኮራት ወደ ትዳሯ እንድትመለስ፣ ወደ ቤቷ እንድትመለስ። እና guys ዊንታዬ የኔ ቆንጆ እንኳን ደስ አለሽ። ስራ መልካም የስራ ዘመን እንዲሆንልሽ ምኞቴ ነው። እኔ ጀግና ስራ ወደፊት የኔ ቆንጆ ጀግና ነሽ፣ በርቺ። እንኳን ደስ አለሽ። እንግዲህ መልካም የስራ ዘመን ብዬሻለሁ እኔ ውድ።